እንዴት ናችሁ? የኢቫንጀሊካል ቲቪ ተከታታዮች፣ ዛሬ ደግሞ የእግዚአብሔርን ሐሳብ ከአንድ የመጽሐፍ ቅዱስ ክፍል ውስጥ ላካፍላችሁ መጥቻለሁኝ። ይህንን የመጽሐፍ ቅዱስ ክፍል አንብቤ ጸልየን ቀጥታ ወደማካፍልበት ሐሳብ እንሄዳለን። መጽሐፍ ቅዱስ በዚህ በዮሐንስ ወንጌል ምዕራፍ 11 ከቁጥር 38 ጀምሮ እስከ 42 43 ያለውን ሐሳብ በጌታ በኢየሱስ ክርስቶስ ስም አነባለሁ። ኢየሱስም ደግሞ በራሱ አዝኖ ወደ መቃብር መጣ። እርሱም ዋሻ ነበር፣ ድንጋዩም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽንምን አላት። ድንጋዩንም አነሱ። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አውቃለሁ። ነገር ግን አንተ እንደ ላከኝ ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ሕዝብ ተናገርኩ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመገነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተውት አላቸው ይላል። እግዚአብሔር ቃሉን እንዲባርክልን እንጸልያለን። ቅዱስ አምላክ ሆይ የሰው ተናጋሪ የለም። የሰው ንግግር የሰውን ነፍስ አይሰራም። የሰው ንግግር የሰውን ሕይወት አይሰራም። ተናጋሪ አንተ ብቻ ነህ። በዚህ ቀን እጸልያለሁ የኔ ጌታ ይህንን ቃል ለሕዝብህ ልብ በሚሆን መንፈስ እንድትናገር በጌታ በኢየሱስ ክርስቶስ በኩል እጸልያለሁ። አንተ ቃልን ስትናገር የራቀ ነገር ይቀርባል። አንተ ቃልን ስትናገር የሌለ ነገር ይፈጠራል። አንተ ቃልን ስትናገር መኖር የማይገባው ነገር ወደ አለመኖር ይመጣል። አንተ ቃልን ስትናገር ሕይወት ይበዛል። አንተ ቃልን ስትናገር ነፍስ በከበረ ሰረገላ ላይ ትቀመጣለች። አንተ ቃልን ስትናገር ልብ ይጽናናል። አንተ ቃልን ስትናገር ባዶ ነገር ይሞላል። አንተ ቃልን ስትናገር ወደ ማስተዋል ይመጣል። አንተ ቃልን ስትናገር ተራሮች ዝቅ ይላሉ። አንተ ቃልን ስትናገር ሸለቆዎች ይሞላሉ። አንተ ቃልን ስትናገር መፈጠር የሚገባው ነገር ይፈጠራል። ከቃል በላይ የሆነ ነገር የለምና ለምንሃለው የኔ ጌታ በዚህ ቃል የብዙዎችን ሕይወት እንድትዳስስ፣ የፈረሱ ነገሮችን እንድታድስ፣ ተስፋ የተቆረጠባቸውን ጉዳዮች እንድታስተካክል፣ አንተ እግዚአብሔር በዚህ ቃል የብዙዎችን መንገድ እንድታቀና፣ እግዚአብሔር ተናገረን የሚሉበት፣ እግዚአብሔር አጽናናን የሚሉበት፣ እግዚአብሔር ፈወሰን ነፃ አወጣን የሚሉበት ጊዜ እንዲሆን በኢየሱስ ስም እጸልያለሁ። ጌታ ሆይ በዚህ ቦታ ላይ ቆሜ ቃልህን ለመናገር የቆምኩት እኔም ባሪያህን ደግሞ በሚረዳው በሚደግፈው መንፈስህ እንድትረዳኝና እንድትደግፈኝ በኢየሱስ ስም ጸልያለሁ። ጊዜውን ሁሉ እንድትባርክልን ደግመን ጊዜው ላንተ አደራ አሳልፈን እንሰጣለን። እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እንግዲህ እንደምታውቁት ይሄ የመጽሐፍ ቅዱስ በዚህ በዮሐንስ ወንጌል ምዕራፍ 11 ላይ በዚህ በስፔሻሊ በዮሐንስ ወንጌል ደግሞ በወንጌላት ውስጥ ኢየሱስ ቤተሰብ ሆኖ ከሚጠቀስባቸው ቦታዎች ውስጥ አንዱ የነ ማርያም፣ የነ ማርታና የነ አላዛር ቤት ነው። ከዚህ ቤተሰብ ጋር ስላለው ግንኙነት መጽሐፍ ቅዱስ በተለያየ ቦታ ላይ ይናገራል። በአንድ ወቅት አልዓዛር በጣም ታሞ ነበርና ማርያምና ማርታ ወደ ኢየሱስ ወደ ነበረበት ቦታ ላይ አንድ መልእክት ልከዋል። መልእክታቸውም ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቶ የቀባችው እግሩንም በጠጉሯ ላይ ያበሰችው ነበር። ወንድሟ አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው መልእክት ላኩበት ይላል። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ ኢየሱስ ለአልዓዛር የነበረውን ፍቅር አስምረው ነበረ ለኢየሱስ መልእክተኞችን የላኩት። ግን ኢየሱስ ከዚህ መልእክት በኋላ ወደነ አልዓዛር፣ ወደነ ማርታና ወደነ ማርያም መንደር አልመጣም። ለምን ሲባል ኢየሱስ አንድ ነገርን በምድር ላይ የሚሰራው ስለሚወድ ብቻ ሳይሆን ጊዜውም ሲሆን ነው። በአማኞች ሕይወት ውስጥ ሁልጊዜ ተቀላቅለው ተደባልቀው ከሚኖሩ ነገሮች ውስጥ አንዱ ዓላማ፣ ፍቅርና ጊዜ ናቸው። እግዚአብሔር ስለሚወደን በፈለግነው ጊዜ የሚያደርግልን ነገር የለም። እግዚአብሔር ስለሚያፈቅረን ባፈለግነው ሰዓት የሚያደርግልን ነገር የለም። አምላካችን እግዚአብሔር ይወደናል። አዎ፣ ግን የሚያደርገውን ነገር ሁሉ የሚያደርገው በጊዜ ነው። አልዓዛርን ምንም ቢወደው በጻፉለት ቀን አልሄደም። ምንም ቢወደው በተላከበት መልእክቱ በተላከበት ቀን አልሄደም። ለምን ሲባል ኢየሱስ የሚሰራው አንድ ነገርን ስለሚወድ ብቻ ሳይሆን ጊዜውም ሲሆን። መጽሐፍ ቅዱስ እንግዲህ specially የዮሐንስ ወንጌል ብዙ መለኮታዊ ነገሮች ያሉበት ጉዳይ ቢሆንም በተለየ ከሌሎች ወንጌሎች በተለየ መንገድ ኢየሱስ አንዱ ከሚናገረው ነገር አንዱ ጊዜ ገና አልደረሰም፣ ጊዜ ሳለ አምላኬን ስራ ልሰራ ይጠብቃል። ከጊዜ አንጻር ከሌሎች ወንጌሎች የተለየ ነገርን ኢየሱስ በዮሐንስ ወንጌል ላይ ይናገራል። ስለዚህ አልዓዛርን ምንም ቢወደው በጊዛ ሰዓት ያልመጣው ጊዜው ስላልነበር። ከዛ በኋላ ያለውን part ብታዩ ከ4 ቀን በኋላ ኢየሱስ ክርስቶስ ደግሞ ወደነ አልዓዛርና ወደነ ማርያም ወደነ ማርታ መንደር እንደሄደ ይናገራል። ኢየሱስ ደግሞ ጊዜው የሆነ ዕለት የመጣለት የሚያቆመው ነገር የለም። ጊዜው የሆነ የመጣለት አንድም የሚቸገርበት ጉዳይ የለም። ከ4 ቀን በኋላ ወደነ አልዓዛር ወደነ ማርያም መንደር በመጣ ጊዜ እንግዲህ እንደምታውቁት መጀመሪያ ያገኘችው ማርታ ናት። ጌታ ሆይ አለችው፣ አንተ በዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር አለችው። ኢየሱስም እንደዚህ አላት፣ ትንሣኤና ሕይወት እኔ ነኝ አላት። ስለዚህ የአልዓዛር ጉዳይ ጊዜ ውስጥ ሳይሆን ያለው ኢየሱስ ጋር ነው። እኛ በዚች ምድር ላይ ስንኖር በጊዜ የተገደብን ሰዎች ብንኖርም ከጊዜ በላይ ደግሞ ጊዜ ማይዘው አምላክ ያለን። ማርታ እያለች ያለችው ምንድን ነው? አሁን ጊዜው አልፏል እያለች ነው። ኢየሱስ ደግሞ እያለ ያለው እኔ ከዚህ በላይ መስራት የምችል ትንሣኤና ሕይወት ነኝ እያላት ነው። ከዛ በኋላ እንግዲህ ይህንን ካላት በኋላ ወርዶ መጽሐፍ ቅዱስ ማርያም ደግሞ እንደጠረቻት ማርታ ይናገራል Bible። ማርያም ማርታ ኢየሱስን ባገኘችው ኖሮ አንተ እዚህ ሆነ ቢሆን ኖሮ ወንድማችን ባልሞተ ነበር ብላ አለቀሰች። ይገርሙኛል። ይህ ቤተሰብ አንዱ ከሚገርመኝ ነገር አንዱ በሕይወታቸው የተለወጠ ነገር ቢኖርም አምላካቸው ላይ ግን የተለወጡት ነገር የለም። አንዳንድ ጊዜ ሐዘን፣ ችግር፣ ልዩ ልዩ ሁኔታዎች ከእግዚአብሔር ጋር ያለንን ግንኙነት ያበላሽናል። እነዚህ ሰዎች ምንም አልዓዛርን የሚወዱትን ብቻ ሳይሆን የሚወደውንም ነገር ቢያጡ still ከኢየሱስ ጋር ያላቸው ግንኙነት ግን ጠንካራ ነው። ስታገኘው እንዴት እግሩ ስር እንደተደፋች መጽሐፍ ቅዱስ ይናገራል። ኢየሱስ ወርዶ ወዴት አኖራችሁት አለ። እንግዲህ ያነበብኩት part ወደዛ ቦታ ላይ በደረሱ ጊዜ ኢየሱስ ክርስቶስ አንድ ነገር ተናገረ። ድንጋዩን አንሱት አለ። ዛሬ እዚች ጋር ቆሜ ነው መልእክቴ ማስተላለፍ የምፈልገው። በአልዓዛር መሞት ምክንያት የተለያዩ ምልከታዎች ነበሩ። በዚህ ቦታ ላይ የመጀመሪያው part በአልዓዛር መሞት ምክንያት ልክ ኢየሱስ ክርስቶስ ድንጋዩን አንሱት ሲል ማርታ እንደዚህ አለች፣ ጌታ ሆይ 4 ቀን አልፎታልና ይሸታል አለችው። አንዳንድ ጊዜ በእኛ የህይወት ጉዳዮች ላይ፣ በእኛ መሰረታዊ በምንላቸው የህይወት case ኦች ላይ አንደኛ ሰዎች ከሚሰጡት አስተያየት አንዱ ጊዜ አልፎባቸዋል የሚል። ሰዎች ሁልጊዜ የእኛን ነገር ከጊዜ አንጻር ያብራሩታል። የህይወታችንን ጉዳይ እያዩ፣ አሁን ያለንበትን situation እያዩ፣ አሁን በአልዓዛር ጉዳይ ላይ የማርታ ሐሳብ ጌታ ሆይ ጊዜው አልፏል። በዚህ ይሄንን መልእክት የምትሰሙ ቅዱሳን፣ በሕይወታችሁ ላይ የመጀመሪያ part ሰዎች comment ከሚያደርጉት ነገር ውስጥ አንዱ አሁን ላለችበት ጉዳይ ጊዜው አልፏል። አሁን ላለበት ጉዳይ ጊዜው አልፏል። የመጀመሪያ part በአልዓዛር ጉዳይ ላይ የማርታ ሐሳብ ጊዜው አልፏል። ብዙ ጊዜ እንዲሁም የቅርብ የምትሏቸው ሰዎች ህይወታችሁን evaluate የሚያደርጉት ከጊዜ አንጻር ነው። ማርታ ናት ጊዜው አልፏል የምትለው፣ ጊዜ አልፏል የምትለው ማርታ ናት። ብዙ ጊዜ የእናንተን ህይወት፣ የእናንተን ኑሮ፣ የእናንተን ምናልባት አለማግባት፣ የተለያዩ case ኦችን የቅርብ የምትሏቸው ሰዎች እናንተን ሲያብራሩ የሚያብራሩት ከጊዜ አንጻር ነው። ስለዚህ አንደኛው part የአልዓዛርን ጉዳይ ማርታ ያብራራችው ከጊዜ አንጻር ነው። ጊዜው ሄዷል፣ ዘመኑ አልፏል፣ ይሄ case already ተዘግቷል እያለች ነው ማርታ። ስለዚህ አንደኛ የአልዓዛርን ጉዳይ የቅርብ የምትባለው ማርታ ጉዳዩን ያብራራችው ከጊዜ አንጻር። በሁለተኛ ደረጃ ከዚህ በአልዓዛር መሞት ምክንያት እነ ማርያምን እነ ማርታን ሊያጽናኑ የመጡ ሰዎች ሁለተኛ ከአልዓዛር አንጻር ጉዳዩን ያብራሩት ይሄ የዕውሩን ዓይን ያበራ፣ ይሄ ትልልቅ ነገሮችን ያደረገ ጌታ እንዴት አልዓዛርን ይሄ ሊፈውሰው አልቻለም የሚል ነው። ሁለተኛ ያለንበትን ሁኔታ ሰዎች የሚያብራሩት ከአምላካችን ጋር አሉ። የሌላውን ነገር ሰርቶ እንዴት የእሷን ነገር ዝም አለው ይላሉ። የሌላውን ነገር አስተካክሎ እንዴት የእሱን ነገር ዝም አለው ነው። ወገኖቼ ይሄ በጣም serious part ነው። ብዙ ጊዜ ጠላትና ሁኔታዎች እንዴ እኛን ከሌሎች ጋር እያነጻጸሩ፣ እኛን ከሌሎች ጋር እያወዳደሩ ሐሳብ የሚሰጡበት ጉዳይ አለ። እዚህ ማርያምንና ማርታን ሊያጽናኑ ከመጡ ሰዎች ውስጥ ሌሎቹ part ኦች፣ ሁለተኞቹ part ኦች ንጽጽር ውስጥ የገባ ነው። ይሄ የዕውሩን ዓይን ካበራ እንዴት አልዓዛርን ዝም አለው የሚለው፣ እንዴት የሌላ ሰዎችን ጉዳይ እየለወጠ እንዴት እያሉ በእኛ የህይወት ጉዳይ ላይ ሁለተኛ ከሚፈጠረው ነገር ውስጥ ወገኖቼ ንጽጽር ነው። ንጽጽር እንዴት ለጠላት ሐሳብ በር እንደሚከፍት፣ እንዴት ለአጋንንት ሐሳብ በር እንደሚከፍት፣ ራሳችንን ሳናስበው የሌሎች angle ኦች ውስጥ አስገብተን ሊቋረጥ የማይችልበትን ተስፋ መቁረጥ፣ ሊቋረጥ የማይችልበትን ቅናት፣ ሊቋረጥ የማይችልበትን ችግር ውስጥ እንድንገባ ከሚያደርገን ነገር ውስጥ አንዱ ንጽጽር ነው። ወገኖቼ በ life ውስጥ የእኛን ህይወት ከሌሎች ህይወት ጋር ያነጻጽርለት፣ የእኛን ትዳር ከሌሎች ትዳር ጋር ያነጻጽርለት፣ የእኛን አገልግሎት ከሌሎች አገልግሎት ጋር ያነጻጽርለት። ንጽጽር የሚባለው ነገር በህይወት ውስጥ የሚፈጥረው ድካምና በህይወት ውስጥ የሚፈጥረው ችግር ቀላል አይደለም። እነዚህ ሰዎች የአልዓዛርን ጉዳይ እያነጻጸሩ ማውራት ጀምረዋል። እያነጻጸሩ ማውራት ጀምረዋል። የሚያነጻጽሩት ሌላ ቤት ላይ የሰራ፣ ሌላ አካባቢ ላይ የሰራ፣ ሌሎች ሰዎች ጋር የሰራ፣ ሌላ መንደር ላይ የሰራ፣ ሌላ ቤተሰብ ላይ የሰራ፣ ቤተሰብ ለሆነበት ለዚህ ቤት እንዴት ዝም ይላል እያሉ እያነጻጸሩ ሐሳብ ይሰጡ ነበር። ሁለተኛው በህይወታችን ጉዳይ ላይ ሁለተኛ ያለው ነገር ያኛን ጉዳይ ሰዎች ከሌላ ነገር ጋር እያነጻጸሩ የሚያወሩበት ነው። ሶስተኛ በአልዓዛር ጉዳይ ላይ ደግሞ ዝምታን ደግሞ የመረጡ ሰዎች አሉ። በ life ኣችን ጉዳይ ላይ አንዳንድ ጊዜ ላለንበት ሁኔታ ደግሞ በዙሪያችን ሆነው ክፉም ደግም የማይናገሩ ዝም የሚሉ ሰዎች አሉ። ዝም የሚሉ ሰዎች አሉ። ዝምታን የሚመርጡ ሰዎች አሉ። በሕይወታችን ጉዳይ ላይ የመጀመሪያው part አንዳንዶቹ ከጊዜ አንጻር evaluate ያደርጉናል። አንዳንዶቹ ከሌላ ነገር ጋር እያነጻጸሩ evaluate ያደርጉናል። በሶስተኛ ደረጃ በእኛ ጉዳይ ላይ ደግሞ ዝምታቸውን የሚመርጡ ሰዎች አሉ። ዝምታቸው ደግሞ አንዳንድ ጊዜ ምን እያሰቡ እንደሆነ፣ ምን እያደረጉ እንደሆነ እስከማናቅ ድረስ በከፍተኛ ዝምታ ውስጥ የሚሆኑ ሰዎች አሉ። በከፍተኛ ዝምታ ውስጥ life፣ ህይወት እንደምታውቁት it's a part of communications ወገኖቼ። ሰዎች በህይወታቸው ውስጥ አንድም ከቤተሰብ ጋር፣ አንድም ከዘመድ ጋር፣ አንድም ከቤተ ክርስቲያን አባላት ጋር፣ አንድም ከሰፈር ሰው ጋር፣ አንድም ከሚሰሩበት ቦታ ላይ ህይወት ወደድንም ጠላንም ከብዙ ነገር ጋር ያላት communication። በዚህ የ communication ህይወት ውስጥ፣ በዚህ ከብዙዎች ጋር ባለን ግንኙነት ውስጥ በእኛ ህይወት ውስጥ የተፈጠሩ ችግሮች፣ በእኛ ህይወት ውስጥ የተፈጠሩ problem ኦች እነዚህን ሶስት መሰረታዊ ነገሮችን ያስተናግዳሉ። የመጀመሪያው part ጊዜው አልፎበታል የሚል ነው። ሁለተኛው part ከሌላ ነገር ጋር የሚነጻጸር ነው። በሶስተኛ part ደግሞ በእኛ ህይወት ዙሪያ ላይ ያሉ ሰዎች ዝምታ ነው። አራተኛውን part ብታዩ ደግሞ የማርያም አይነት part ነው። የማርያም አይነት part ደግሞ እንባ የተሞላበት part ነው። አራተኛ በእኛ ጉዳይ ላይ ደግሞ የሚያለቅሱ ሰዎች አሉ፣ የሚያነቡ ሰዎች አሉ። በቃ ብትኖር፣ አንተ ብትኖር፣ አንተ በዚህ ሆነ ቢሆን ያሉ የሚያለቅሱ ሰዎች አሉ። ወገኖቼ በሕይወታችሁ ከባድ ሁኔታ ውስጥ ስትኖሩ ጊዜው ያለፈባቸው የሚሉ እነ ማርታ፣ የዕውሩን ዓይን ያበራ እንዴት ዝም አለው የሚሉ የሚያነጻጽሩ ሰዎች ባሉበት፣ ሶስተኛ ዝምታቸውን በፈጠሩበት ባሉበት፣ በአራተኛ ደረጃ ደግሞ በእኛ ጉዳይ ላይ እያለቀሱ ባሉበት ቦታ ላይ ግን በዚህ ጉዳይ ላይ አምላካዊ መልስ ነበር። በዚህ ጊዜ ላካፍላችሁ የመጣሁት ስለ አምላካዊ መልስ ነው። በእኛ የህይወት ጉዳይ ላይ አንዳንዶች ጊዜው አልፏል ቢሉ፣ በእኛ የህይወት ጉዳይ ላይ አንዳንዶች ከሌሎች ጋር ቢያነጻጽሩ፣ በእኛ የህይወት ጉዳይ ላይ አንዳንዶች በዝምታ ቢሞሉ፣ በእኛ የህይወት ጉዳይ ላይ አንዳንዶች እያለቀሱልን ቢሆንም በዛ ጉዳይ ላይ ግን አምላካዊ መልስ አለ። አምላካዊ መልስ አለ። አምላካዊው መልስ ምን ነበር? ኢየሱስ እንደዚህ አለ። ማርታ አልፎበታል ስትል፣ ሌሎች የዕውሩን ዓይን ያበራ ለምን ዝም አለው ሲሉ፣ ሌሎቹ ጸጥ ሲሉ፣ ሌሎቹ ደግሞ ሲያለቅሱ፣ ኢየሱስ ግን አልዓዛር ሆይ ና ውጣ እንዳለው በእናንተ ህይወት ውስጥ አንዳንዶች ጊዜው አልፏል ቢሉ፣ አንዳንዶች ጸጥታቸውን ቢመርጡ፣ አንዳንዶች ከሌላ ጋር ቢያነጻጽሩ፣ አንዳንዶች የእናንተ የህይወት ጉዳይ ቢያስለቅሳቸው፣ አምላካዊ መልስ ግን ካላችሁበት ቦታ ላይ እንድትወጡ ያደርጋችኋል። ደግሞ በእኛ ህይወት ውስጥ የሰዎች አስተያየት አይደለም ነገርን የሚሰራው፣ የሰዎችም ዝምታ አይደለም የእኛን ነገር የሚለውጠው፣ የሰዎችም ለቅሶ ብቻ አይደለም የእኛን case የሚቀይረው። አምላካዊ interference፣ አምላካዊ ጣልቃ ገብነት ነው የእኛን ጉዳይ የሚቀይረው። በዚህ ጉዳይ ላይ አምላካዊው መልስ ሸተተ በሚባለው ነገር ላይ ይውጣ የሚል ነው። በዚህ ጉዳይ ላይ አምላካዊ መልስ ከሌሎች ጋር ባነጻጸሩን ጉዳይ ላይ ይውጣ የሚል ነው። በዚህ ጉዳይ ላይ አምላካዊ መልስ ዝምታን በመረጡ ጉዳዮች ላይ አልዓዛርን ውጣ እንዳለው ኢየሱስ በእኛ የህይወት ጉዳይ ላይ አምላካዊ መልስ አለ። ይሄ አምላካዊ መልስ ሲሆን የሚሆነውን አንድ ሁለት ሶስት ነገር ልንገራችሁና መልእክቴን እዚህ ጋር አጨርሳለሁ። የመጀመሪያ part ኢየሱስ አልዓዛር ሆይ ውጣ ባለው ጊዜ መጽሐፍ ቅዱስ እንደሚናገር እጁ እንደተገነዘ፣ እግሩ እንደተገነዘ፣ ፊቱ እንደተጠመጠመበት ወጣ ይላል። ከዛ ኢየሱስ ፍቱት አለ፣ ተፈታም። በሕይወታችሁ አምላካዊ መልስ በሚሆንበት ጊዜ የመጀመሪያ part የሚሆነው ነገር አንዱ አልፎበታል የምትለው ማርታ ነው አልዓዛርን ያየችው። በእናንተ ሕይወት ውስጥ አምላካዊ መልስ በሚሆንበት ጊዜ በመጀመሪያ የሚያዩት ያን ነገር፣ የእናንተን ሕይወት የሚያዩት፣ የእናንተን ጉዳይ የሚያዩት አልፎበታል የሚሉ ሰዎች ናቸው። ቅድም እንደነገርኳችሁ የቅርብ ሰዎች ሁልጊዜ የእኛን ነገር የሚገመግሙት ከጊዜ አንጻር ነው። ወገኖቼ፣ አማኞችን ከሰይጣን በላይ እጅግ በጣም ከሚከሳቸው ነገር ውስጥ አንዱ ጊዜ ነው። የ season ን challenge መቋቋም በራሱ ከባድ ነው። አምላካዊ መልስ በእኛ ሕይወት ውስጥ ሲሆን አንደኛ የሚሆነው ነገር አንዱ የመጀመሪያ ምስካሪዎች፣ የመጀመሪያ አሸብሻቢዎች የሚሆኑት ጊዜው አልፏል የሚሉ ሰዎች ናቸው። በመሰረቱ አልዓዛር ይኸውላችሁ 4 ቀን ሆኖታል ይሸታል ስትል ማርታ የምታወራው ስለ expire date ነው፣ ስላለፈው ነገር ነው። ኢየሱስ ግን አልዓዛር አላለፈበትም ከፊቱ ነው እያለ ነበር። የእናንተ ጉዳይ የኋላ አይደለም፣ ከፊት ያለ ነው። የእኛ ጉዳይ ያለፈበት አይደለም፣ ከፊት የሚሆን እንጂ፣ ከፊት የሚሆን እንጂ። ለዚህ ነው ሳራ ተስፋን የሰጠው የታመነ እንደሆነ ስላወቀች በእምነት ለመጸነስ ኃይልን አገኘች ይላል። ሳራ ምንም ጊዜው ሄደ ይመስልም ጉዳዩዋ ከኋላ አልነበረም፣ ከፊት ነው። የእኛ ጉዳይ ከኋላ አይደለም ያለው፣ ከፊት ነው ያለው። ስለዚህ አምላካዊ መልስ በሕይወታችሁ በሚሆንበት ጊዜ የመጀመሪያው የሚሆነው ነገር አንዱ ጊዜው አልፎበታል፣ ጊዜዋ አልፏል የሚሉ ሰዎች የመጀመሪያው part ምስክር ይሆናሉ። አንዴ ነው። በሁለተኛ ደረጃ አምላካዊ መልስ በሕይወታችሁ በሚሆንበት ጊዜ የእናንተን ነገር ከሌላው ነገር ጋር ያነጻጸሩ ሰዎች፣ የእናንተን ነገር ከሌላው ጋር ያወዳደሩ ሰዎች አምላካዊ መልስ በሆነ ጊዜ በዚህም ሁኔታ ውስጥ እያላችሁ እግዚአብሔር ነገራችሁን እንደሚሰራው ያሉ እነዚህ ሰዎች የዕውሩን ዓይን ያበራ፣ የሽባውን የፈወሰ እንዴት ሊፈውሱ አልቻለም? አሁን የትናንትናውን ነገር እያወሩ ነው ያነጻጸሩት። አምላካዊ መልስ በሕይወታችሁ በሚሆንበት ጊዜ የእናንተን ነገር ያነጻጸሩ ሰዎች ነገራችሁ በዚህ ጊዜም እንደሚሆን ያሉ። ሶስተኛው አምላካዊ መልስ በእናንተ ሕይወት ውስጥ በሚሆንበት ጊዜ ይሄ ነው። በቃ ይህች ናት የመጨረሻዋ መልእክቴ። አልዓዛር ከመቃብር ወጥቷል፣ ግን ሲቀበር የታሰረበት ገመድ ግን አብሮት ነው ያለው። አንዳንድ ጊዜ ከሆነ ነገር እንወጣለን፣ ግን ከወጣንበት ገመድ ጋር እስካሁን አለን። አንዳንድ ጊዜ ከሆነ ነገር እንፈታለን፣ እንወጣለን፣ ግን እዛ ነገር ውስጥ በነበርን ጊዜ የተያዝንበት ገመድ ግን ከኛ ጋር አለ። ኢየሱስ እንደዚህ አለ፣ ፍቱትና ይሂድ አለ። አምላካዊ መልስ በሕይወታችሁ በሚሆንበት ጊዜ ሙሉ ነገር ነው የሚሆነው። አልዓዛር ከመቃብር ወጥቶ ከጨርቁ ጋር አልቆየም። አልዓዛር ከመቃብሩ ወጥቶ ከመገነዣው ጋር አልቆየም። አልዓዛር ከመቃብሩ ወጥቶ ከተጠመጠመበት ነገር ጋር አልቆየም። ኢየሱስ ከመቃብር ያወጣው ብቻ ሳይሆን ፍቱት ብሎ ነገሩን እንዳስፈታ ሙሉ ነገርን እንዳደረገ፣ በሶስተኛ ደረጃ አምላካዊ መልስ ወደ ሕይወታችሁ ሲመጣ ከሚሆነው ነገር አንዱ ወይንም ሶስተኛው ሙሉ ነገር ነው የሚሆነው። በዚህ ጊዜ እንግዲህ ላካፍላችሁ የመጣሁበት ሐሳብ እዚህ ጋር ነው ያለው። የዛሬው መልእክት አምላካዊ መልስ ነው። በአልዓዛር መሞት ምክንያት ማርታ አልፎበታል ብትል፣ በአልዓዛር መሞት ምክንያት የአልዓዛርን ጉዳይ ሌሎች ከሌሎች ነገር ጋር ቢያነጻጽሩት፣ ቢያወዳድሩትን፣ በአልዓዛር መሞት ምክንያት ሌሎቹ ዝምታ ቢመርጡም፣ በአልዓዛር መሞት ምክንያት አንዳንዶች እንባ ቢኖራቸውም፣ አምላካዊው መልስ ግን ከዛ ነገር ውጣ ስለሆነ ለእናንተ አምላካዊ መልስ አለ። አምላካዊ መልስ ሲሆን አንደኛ እንዳልኳችሁ አለፈ የሚሏችሁ ሰዎች የመጀመሪያ ምስክርነት ይሆናሉ። ሁለተኛ ያወዳደሯችሁ ሰዎች በዚህም ጊዜ ላይ ነገራችሁ እንደሚሰራ ያሉ። ሶስተኛ ኢየሱስ ነገራችሁን ሙሉ አድርጎ ይሰራዋል። እንጸልያለን። እናመሰግንሃለን። አንተ መናገር ብታቆም የኛ ህይወት ያበቃለታል። የኛ ህይወት የተገናኘው ካንተ ቃል ጋር ነው።
ካንተ መልእክት ጋር ነው። በዚህም ጊዜ ላለንበት ለየትኛውም አይነት ሁኔታ ይህንን ቃል ስለላክልን እናመሰግናለን። ይህንን መልእክት በቴሌቪዥን በተለያየ ነገር የሚመለከቱ ሰዎች ሁሉ አምላካዊ መልስ ወደ ሕይወታቸው እንዲገባ፣ አምላካዊ መልስ ወደ ቤታቸው እንዲገባ፣ አምላካዊ መልስ ወደ አገልግሎታቸው እንዲገባ፣ የተዉትን ነገር እንደገና እንድታስነሳው፣ ተስፋ የቆረጡበትን ጉዳይ እንደገና እንድትቀሰቅሰው፣ አበቃ የሚሉበትን ጉዳይ ሁሉ እንደገና ናውጣ እንድትለው በኢየሱስ ስም እጸልያለሁ። በዚህ መልእክት ብዙ የሞተ ነገር እንዲነሳ፣ በዚህ መልእክት ብዙ ተስፋ የተቆረጠበት ነገር ሁሉ እንደገና ሀ ብሎ መንገድ እንዲጀምር በኢየሱስ ስም እጸልያለሁ። ይህንን መልእክት ለብዙዎች መጽናናት፣ በረከት፣ ሕይወት፣ ተአምራት፣ ትንሣኤ እንድታደርገው በኢየሱስ ስም እጸልያለሁ። ስለነበረን ጊዜና ሰዓት ሁሉ አመሰግናለሁ። በጌታ በኢየሱስ ስም።